ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ እንዳልክ ነኝ፣ እንኳን ደህና መጣችሁ። Subscribe በማድረግ የደወል ምልክቷን በመጫን ቤተሰቡ ነው። እንደዚህ ጠቃሚ የሆኑ አስተማሪ የሆኑ ፕሮግራሞችን እንዳያመልጣችሁ ተከታተሉ እላለሁኝ። የዛሬ ቪዲዮ ኮንዶሚኒየም ቤት ከዛሬ 3 ዓመት በፊት ገዝቼዋለሁ። ስገዛው በውል ላይ በመንግስት እንደዚህ ስም ማዘዋወር እንደዚያ ነገር በዛን ጊዜ ስለማይቻል ብላኛለች እና በብድር መልክ ነው የተዋዋልነው። አሁን ደግሞ ሰውየው እየሸጠ ነው፣ ቤቱን ሊሸጠው እንደፈለገና ገዢዎች እያፈላለገ እንደሆነ፣ እኔ አከራይቼው ነው ያለሁት እና ኳኳ ቤቱን የገዢዎች እንደሚያሳይ ይሄንን ሁሉ ሰምቻለሁ አለች። እሱ ደውዬለት ነበር ስልክ አያነሳ ምናምን ብላኛለች። ስለዚህ ይሄንን ለመክሰስም አንድ step ሄጄ ነበረ። ስለዚህ ማስረጃ ያስፈልግሻል ተብያለሁ አለች። ይሞቃል በጣም ሰዓት።
ሰላም።
ታዲያስ?
እንደምን ነህ?
እንዴት ነው?
ደህና ነው ወይ?
ሰላም ነው?
እግዚአብሔር ይመስገን።
ሁሉ መልካም?
ሰላም ነው ወይ?
አለን አለን። ስራ፣ ጤና፣ ቤተሰብ?
እንዴት ነህ? እግዚአብሔር ይመስገን ሁሉ ሰላም ነው።
ሁሉ ሰላም።
በስልክ ስታወራኝና እንዲህ በአካል ሳይ በጣም ልዩነት አለው።
እንዴት?
ማለት ድምጽ ትንሽ እንትን አለ።
ቀጭን ናት ድምጼ። ቀጭን።
ጸጉር ደግሞ ምን አርቲስት ነው ወይስ ዘፋኝ?
ዘፋኝም አይደለሁም አርቲስትም አይደለሁም፣ ግን ሙዚቃ መሳሪያ ይጫወታል።
ብዙ ሰዎች እንደዛ ስለማይ ነው።
ያ ልክ ነህ። እውነትህን ነው። እውነትህን አለሁ ደህና።
ደህና ነህ? እግዚአብሔር ይመስገን።
ቤተሰብ ደህና?
ሁሉ ሰላም።
ስራ?
ሰላም ነው።
ሙቀት እንዴት ይዞሃል? ይሞቃል። አንተ በቲሸርት አሪፍ።
ትንሽ አየሩ አዲስ አበባ ማታም ይቀዘቅዛል፣ ቀን ይሞቃል። እንደዛ ነገር።
እንዴ የሰሞኑ ብርድ ደግሞ በስማ
በጣም ይቀዘቅዛል። ጥቅምት እንደገና ወደኋላ የመጣ ይመስለኛል።
እውነትህን ነው። እንዴ
ጥምቀት ከወጣ በኋላ እኮ ብርድ አይኖርም ነበር በፊት፣ ግን ጊዜው ሁኔታ ሁሉ ተቀያይሯል።
በትክክል እውነትህን ነው። እውነትህን ነው። እና እንዴት ነው?
ደህና ነኝ።
እንደማይ ባለትዳር ምናምን ነህ?
አዎ፣ የአንድ ልጅ አባት ነኝ።
ባለትዳር። አይ አሪፍ ነው። አንተ በራስህ ቤት ነው የምትኖረው?
አዎ።
አዎ፣ የራስህ ቤት አለ።
አዎ።
አይ አሪፍ ነው፣ አሪፍ ነው። እኛ እንግዲህ እንግዛ ብለን እየሞከርን ነው።
ቆንጆ
ቢያንስ በኮንዶሚኒየም ቤት ልጀምር ብዬ ነው።
ቆንጆ ነው። እንግዲህ ምን መሰለህ፣ አሁን ኮንዶሚኒየም ቤት ገዢና እንትን ከተገናኘ በጣም ከባድ ነው። አዲስ አበባ ላይ በደላላ ቤት አገኛለሁ ማለት በጣም ከባድ ነው። ብርን የምትበላው ብዙ ችግር ነው የሚደርስብህ። ሻጩና ገዢው ሲገናኝ ነው ትንሽ ነገሮች ቀለል የሚሉለት።
እውነት ነው። ለእኔም እሱ ያቀልልኛል። በእርግጥ አንዳንድ ያው ነገሮችም የሚገኙት በደላላ ነው። ሁሉም ደላሎች አንድ እንትን መጥፎ ናቸው አይባልም እና ስራ ነው የሚያቀልሉልህ እነሱ ናቸው። በእርግጥ ያው ዋጋውም ያስወድዱታል እንጂ በትክክል በትክክል።
የሰው ባህሪ ይለያያል።
ለእኔ ግን አሪፍ ሆነልኝ። ቀጥታ ያንተ ነው አይደለ?
የራሴ ነው።
በቃ ቀጥታ አዎ፣ በጣም አሪፍ ሆነልኝ። እና እንዴት ነው ማለት ያለቀለት ነው ማለት?
አልቋል ሁሉ ነገር።
ሁሉም ነገር።
ምንም የቀረው ነገር ምንም የቀረው ነገር የለም።
ሁሉም finishing አለቀ።
ሁሉ ነገር የተስተካከለ ነው።
Okay፣ አይ አሪፍ ነው።
እንደውም አንተ እድለኛ ነህ። በእውነት እድለኛ ነህ።
እውነት ነው።
ታየዋለህ እስኪ በእውነት።
ውስጥ ያው አዎ እናየዋለን። አይ አየዋለን።
በጣም ቆንጆ ቤት።
ዛሬ ስለቸኮልኩ ነው።
በጣም ቆንጆ ቤት፣ ምንም የቀረው ነገር እንከን የሚወጣለት ነገር የለውም።
Okay፣ ባለ ስንት ነው?
ባለ አንድ መኝታ ቤት።
ባለ አንድ ስንተኛ ላይ ነው?
ሁለተኛ ፎቅ ላይ።
ለነገሩ እኔ ችግር የለብኝም ሶስትም አራትም ቢሆን በእርግጥ።
በጣም ምርጥ። ይሄ ደግሞ በጣም የሚፈለግ እንትን ነው።
ለወደፊት
ምርጥ ነው በጣም።
ብዙ ሰው ሁለተኛ ላይ ነው የሚፈልገው።
በጣም በጣም።
Okay፣ አይ አሪፍ። እና እንደሱ ከሆነ ስንት ነው የሚሸጠው?
እኔ እንግዲህ አሁን የሚሸጠው እስከ 2.2፣ እስከ 2.2 ምናምን እስከዛ ሸጠዋለሁ። ማለት ትክክለኛ ሰውየው ገዢ ከሆነ።
እንደዛ። እኔ እንኳን ገዢ ነኝ። 2.5። እሺ 2.5 አልከኝ?
አዎ፣ 2.5።
የምሸጥበት?
እንግዲህ ያው አንተ ገዢ ከሆንክ።
እኔ ገዢ ነኝ፣ ግድ የለም።
ገዢ ትክክለኛ ገዢ ከሆንክ እንግዲህ ያው እቀንስልሃለሁ። ያው እስከ 2 ድረስ ያው ታየውና መቼስ እንትን
አይ አየዋለሁ፣ እሱማ ልክ ነህ። አየዋለሁ እኮ፣ አይ እናውራበት ብዬ ነው እንጂ ያለውን የገበያውንም እኮ ዋጋ አውቀዋለሁ።
ቤቱን እዚህ ጋር እንደምናወራው አይደለም። ገባ? በአፍ የምታወራውና ሄደህ በአይን የምታየው ነገር እንትን አይደለም።
በትክክል።
ደስተኛ ልትሆን ትችላለህ በዛን ሰዓት በማለት ነው።
በትክክል። አይ አሪፍ። እንደሱ ከሆነ ማለት አሁን እንዲህ ስሸጥልኝ ሌላ ሰው እንትን የሚል ባለቤትህ ወይ አሁን እንደዚህ አይነት ጊዜ ማለት ገዝተህ ስትስማማ የሆነ የሚያፋርስብህ ነገር አለ። አሁን ከአንተ ጋር እንደሚያፋርስብኝ ለምሳሌ ባለቤትህ ልትቃወም ትችላለች።
እውነት ነው።
ይሄ የጋራ ነው። ሌላ ሰው ደግሞ ወንድም ቤተሰብ ሊኖርበት ይችላል እና እንዴት ነው በአንተ ስም ነው ሁሉም ነገር?
ምን መሰለህ፣ አንድ ነገር አለ ማለት ግልጽ መነጋገር፣ እውነት መነጋገር ነው ደስ የሚለው።
ግድ ነው።
እኔ የዛሬ ስንት ዓመት መሰለህ፣ የዛሬ 2-3 ዓመት የሆነ ሴት ማለት እንደዚህ ተነጋግረን ቤቱን እንትን ብያት ነበረ። ያው ሽያጭ እንደ ብድር ነው። ብድር የተበደርኳት ብር አለ።
Okay፣ ከሴት ተበድረ።
አዎ፣ ያው በሽያጭ ማለት እሱ አያሳስብህ። እኔ እንትን የምለው ጉዳይ ነው። ገባህ? ብሩን ሄጄ ከመለስኩላት ቤቴን መውሰድ እችላለሁ። ይሄ የሚያሳስብህ ጉዳይ አይደለም። ቀላል ነው። እንደ ብድር ነው ብሩን የተቀበልኳት።
Okay። አሁን ያልገባኝ ነገር ለእሷ ግን ያው አንተና እሷ በሽያጭ ነው የተስማማችሁት።
አዎ፣ እኔና እሷ ሌላ ማንም ሰው እንትን የሚለው የተዋዋልነው እንትን የተፈራረምነው ነገር የለም። ይሄ ነገር አያሳስብህ፣ ችግር የለውም። ገባህ? እኔ ብሩን ከመለስኩላት ቤቴን መቀበል እችላለሁ።
ግን ያኔ ለእሷ ግን ያው እንደ ሽያጭ ብለህ ነው
እንደ ሽያጭ ብዬ ነው እንትን ያልኳት። ይሄ አያሳስብህም፣ ምንም ችግር የለውም። እሱም በእኔ ተወው።
አለቀለት የቤቱን አሁን የሚከፈለው የመንግስት የሚከፈለው?
እሷ አዎ፣ ትንሽዬ ብር የቀረች ነበር፣ እሱን ከፍላ ጨርሳለች።
እሷ ከፍላ ጨረሰች። በቃ አሁን እኮ በቃ እሷ እንትን ቤቱን ከፍላልሃለች፣ ብድሩን ያው
ብሩን ብቻ መመለስ ነው እኔ ይሄን ነገር ስንነጋገር እኔና እሷ ብቻ የተስማማ ነው።
ለእሷ መመለስ።
ሌላ እንትን የለውም። ምንም አይነት process የለውም። ገባህ አይደል? አንተን የሚያሳስብ እንዲህ ውስብስብ ነገር ምናምን ነገር የለውም። አዎ፣ የተነጋገረው ቃል አለ እኔና እሷ። ገባህ አይደል?
እንትኑስ ታዲያ ዶክሜንቶቹ ይሄ እንትን ሰነዱ?
እሱ ምንም አያሳስብም። ችግር እሷ ጋር ነው ያለው።
ማጋ ነው? እሷ ጋ ነው ያንተ ጋር?
እሱ ችግር የለውም።
Okay፣ እሷ ጋር ነው ያለው።
አዎ፣ ችግር የለውም። እሱ ችግር የለውም።
ስለዚህ ታዲያ አሁን እንደሱ ከሆነ አይ እኔማ እንደ ገዢ ያስፈራኛል። ለመሰለህ ለአንተ ቀላል ቢሆንም
ምንም ነገር አያስፈራ፣ ግድ የለም። ቤቱ የራሴ ቤት ነው። እኔ ሁሉ ነገር እኔ እጨርስልሃለሁ።
አሁን እሷ እንትን ብትልስ?
ምን?
ብድሩ አሁን ብድሩ ላይ የሰጠችህ ስንት ብር ነበር የሰጠችህ?
እስከ 450,000 ብር የወሰድኩት።
በዛን ጊዜ የሰጠችህ መቼ ነው?
ሙሉ የ3 ዓመት።
3 ዓመት። ታዲያ እንደዛ ከሰጠችህ ማለት ነው። Okay፣ በመንግስት የተፈራረማችሁት እንደዚህ ስም የዞረ ነገር እንደዚህ
ምንም ነገር የለውም። እሱ አያሳስብ ብያለሁ እኮ። እንደዚህ አይነት ነገር ቢኖር እኮ ትንሽ የሆነ ከበድ የሚል ነገር ይኖረዋል ብለህ ታስባለህ። ገባህ? ገዢውም ሰውዬ ይፈራል።
እኔም ፈራሁ እውነት ለመናገር።
ይሄን ነገር እኔና እሷ ብቻ የተነጋገርነው ገባህ አይደል? የእኔና እሷ ብቻ ቃል ነው። ገባህ? እንደ ሽያጭ።
ይሄም ኮንዶሚኒየም ቤቱን ውሰጂ ልሽጥልሽ፣ አንቺ ይሄን 400 ስንት ነው ያልከኝ? ያን ብር
450,000 ብር ልክ እንደ ብድር። ገባህ አይደል? ገንዘብ
አይ አንተና እሷ ግን ስትስማሙ በግዢና በሽያጭ ነው።
አዎ።
እንደ ብድር አድርገህ ነው አሁን ያሰብከው ወይስ እዛ ጋር የተዋዋላችሁት ውል ላይ እንደ ብድር ነው የሚለው?
እዛ ላይ ይኸውልህ እንደ ብድር ነው የተዋዋልነው።
የተዋዋላችሁት፣ ብድር እንዳበደረች።
አዎ። ስለዚህ የሚያስፈራ ነገር አይደለም። እኔ ጉዳዩን እኔ እጨርስልሃለሁ። አንተ ትክክለኛ አዎ፣ ትክክለኛ ገዢ ከሆንክ።
ከሆነ ተስፋ አለ። አይ ገዢማ ነኝ ባልገዛ ምን በዚህ ፀሐይ አንተ ጋር
ደግሞ ቤት በዛን ጊዜ አሁን የቤቱን ዋጋ ደግሞ አሁን እያየ ነው። በጣም ቤት ንሯል። ፈላጊም ያን ያህል ነው።
አዎ ልክ ነህ።
ገባህ? ስለዚህ እኔና አንተን የሚያጋጭ ነገር አሁን አለ ብዬ አልሰጋም እኔ።
አዎ አይ ትንሽ አሁን የፈራሁት ሰነዱ እሷ ጋር ነው። በእርግጥ ለክ እንትን በአንተ ስም እንትን ምንድነው እዛ የተዋዋላችሁት ነገር ስለሌለ
ችግር የለውም። ይሄንን እኔ ጨርሰዋለሁ። ይሄን የመጨረስ ጉዳይ የኔ ነው። እሱ ለእኔ ተወው።
ከእሷ ጋር ተስማምታችሁ ነው ወይስ እንዴት ነው የምትጨርስልኝ?
ችግር የለውም። እኔ ከእሷ ጋር የምንስማ እሷ ይሄን አለ እንትን የምትል ሰው አይደለችም። ገባህ አይደል? የእኔና እሷ ቃል አለ። ሰነዱና ምን ካርታው ለምትለው ጉዳይ ብቻ አንተ ሂሳቡ ነው የቤቱን ዋጋ እንስማማና ያንን እኔ እጨርስላለሁ።
Okay፣ በጣም አሪፍ። እንደዚህማ ከሆነ አሪፍ።
ችግር የለውም። አትስጋ፣ ስጋት አይግባ።
አይ እንዴ ይሄን ሁሉ ብር እያወጣ እንዴት ነው የማልሰጋው?
ነው ሰው ነህና ትሰጋለህ።
በእርግጥ እኔ እንዴት ሆኜ እንዳመጣሁት እኔ ነኝ የማውቀው።
ገባህ? አዎ እኔም ደግሞ ገባ የማይሆን ነገር ውስጥ እንድትገባ አልፈልግም።
አይ ነው አዎ፣ thank
ገባ አይደለ? የማይሆን ነገር አይሆንም ነው የሚባለው።
እውነት ነው።
ገባ እኔ ለምን እንዴ አሁን እንደዚህ ተቀጣጥረን እኮ እዚህ ድረስ መምጣቴ እኮ ለማይሆን ነገር እመጣለሁ እንዴ?
ስለዚህ እርግጠኛ የሆንክበት ነገር ነው። እኔ ምንም የምቸገረው ነገር የለም። አይ አዎ፣ እሱማ ልክ ነህ።
ስራ ትቼ እኮ ነው የመጣሁት። ስለዚህ የሚሆን ነገር ነው ይሆናል የሚባለው፣ የማይሆን ነገር አይሆንም ነው የሚባለው። ስለዚህ ቤቱ እኔ በእውነት በጣም እድለኛ ነህ ብዬ ነው እንትን የማስበው እውነት።
አዎ እውነትህን ነው። አይ እንደዚህ በዚህ አጋጣሚ ስንት ነው የሚሸጥልኝ?
ብዙን ጊዜ
እድለኛ እንግዲህ ዋጋውን ከቀነስክልኝ ነው እድለኛ መሆኔን ማለት።
እኔ የመጨረሻ አንድ አምስት ነው፣ 1,500,000 ብር ምንም የማይቀንስ።
ከዛ የማይቀንስ።
ምንም ነገር በቃ ምንም የማይቀንስ 1,500,000 ብር የምትገዛ ከሆነ ጉዳዩን ሁሉ ነገር እኔ እጨርስልሃለሁ። በቃ።
ትክክለኛ አንተ ገዢ አሁን ከሆንክ።
አይ ገዢ ነኝ እኔማ፣ ልገዛ ነው የመጣሁት። እንደውም ደስ ብሎኛል ቀጥታ ከባለቤቱ
በቃ እኔ አሁን ይኸውልህ ቀጠሮ ምናምንም አልፈልግም። ገባህ አይደለ? ገዢ እንትን አሁን አንዳንድ ሰዎች በቃ መጣን ብለው ይሄዳሉ። ገባህ ወይ? ብር ሳይከፍሉ ወይ የሆነ ነገር እንትን ሳይሉ ላይመጡም ይችላሉ። ስለዚህ እኔ አሁን ቀብድ እፈልጋለሁ። ገባህ አይደል?
Okay፣ አሁን አይ ችግር የለም፣ ከተስማማን ምንም ችግር የለም።
ከተስማማን ነው።
ስንት ቀብድ? እሺ።
እኔ ይኸውልህ አሁን ከዚህ ምንም አልቀንስልህም። 1,500,000 ብር።
ከዛ አትቀንስም?
ምን 5 ሳንቲም፣ በእውነት በእውነት ብዬ።
አሁን እሷ እንትን አትለኝም? አሁን
ስለ እሷ ምንም እሱ ለእኔ ተው ብያለሁ እኮ። ያንን ጉዳይ እኔ እጨርስልሃለሁ። ያንን ጉዳይ መጨረስ የኔ ነው። አንተን አያሳስብህ። በማይሆን ቅድም ነገር ያለው የማይሆን ነገር አይሆንም ነው፣ የሚሆን ነገር ነው እየነገርኩህ ያለው።
አይ ትንሽ የፈራሁት ለምን እንደሆነ ታውቃለህ? ያኔ ለእሷ ስሸጥላት ግዢ የሚል ነገር ውሉ ላይ የለም።
የለውም። የለም፣ ብድር ነው።
ግን በሁለታችሁ ስትስማሙ እንደዛ ነበር።
አዎ። በቃ ስለዚህ አትስጋ፣ ስጋት አይግባ።
በቃ እሺ፣ ቀብድ ብለኛል። ስንት?
ቀብድ እኔ እንግዲህ አሁን ያው አንድ 30,000 ብር እፈልጋለሁ ቀብድ ለጊዜው።
አሁን ምን እናድርግ መሰለህ፣ እኔ ያው እንደዚህ ቀብድም እከፍላለሁ ብዬ አላሰብኩም። አግኝቼ እውነተኛ አሁን ደላላም ልትሆን ትችላለህ ብዬ ስላሰብኩ ትክክለኛ ባለቤቱ ከሆነ በቃ ከእሱ ጋር አውርቼ ከሆነ ምናምን ብዬ ስለመጣሁኝ 30,000 አልከፍልም።
ባለቤት
15,000 ብር ግን አሁን ደውዬ ልክ አምጥቼ ላቀብልህ ከባንክ አውጥቼ።
ችግር የለውም እሱ ቢሆን። አዎ፣ ችግር የለውም። እሺ።
15,000 ብር አሁን አውጥቼ እሰጥሃለሁ።
በቃ እኔ ጉዳዩን ጨርስላለሁ።
እሺ።
እሺ።
በቃ አመሰግናለሁ። አሁን እደውልልሃለሁ።
እሺ፣ ችግር የለውም።
እሺ ወንድሜ።
እሺ።
እሺ፣ ቻው። Thank you።
እሺ፣ አመሰግናለሁ።
ጥሪ የለኝም። ይሄ በደንብ ይጠቅምሻል። በቃ በጣም ደስ ብሎኛል።